አብዛኛውን ጊዜ አስተውላችሁ ከሆነ የተወሰኑ ሰዎች በቀላሉ ነገሮች ይሳካላቸዋል። አንዳንዶች ደግሞ ሁሌ fail ያደርግባቸዋል። የሆነ ነገር ለመጨረስ ትፈልጋላችሁ፣ ብዙ ጊዜ ነገሮችን በትጋት ታደርጋላችሁ፣ ነገር ግን አይሳካም። ይህ የሚሆንበት ጊዜ ወደ negative አስተሳሰብ ትገባላችሁ። ያን የእናንተ አይምሮ አይደለም። ዶክተር ማክስዌል የጻፈው መጽሐፍ Psycho Cybernetic በ1960ዎቹ የተጻፈ መጽሐፍ ነው። ነገር ግን እስካሁን ድረስ መጽሐፎቹ ላይ ያሉት ሀሳቦች በደንብ ይሰራሉ። ዛሬም እንግዲህ ይዤላችሁ የመጣሁት Psycho Cybernetic ራሳችሁን እንድታዩበት፣ የቱ ጋ mistake እንደምትሰሩ፣ ለምን ሁልጊዜ fail እንደሚያደርግባችሁ በዝርዝር የሚያስረዳ መጽሐፍ ነው። አብራችሁን ለ personal development top መጽሐፍ ጥራ ብባል ከምጠራቸው መጽሐፎች አንዱ Psycho Cybernetic ነው። እስቲ በዝርዝር እንየው። አንደኛ፣ እስቲ ልጅ ያላችሁ ወይንም ታናሽ ወንድም low grade ሁሌ የሚያመጣ፣ አስተማሪ ሁሌ አትችልም ብሎ የሚነግረው፣ በቃ አሁን ለምሳሌ ልጁን ጃክን በለው እና ሁሌ low attention ነው ያለው ጃክ፣ ሁሌ መጨረሻ ተመሳሳይ ነው low። ከዛ ጃክ ያንን ተቀብሎ ሁሌ ማይሆንለት ሰው እንደሆነ ማሰብ ይጀምራል። ዓለም በቃ ለሱ እንዳልተፈጠረች፣ ሁሌ maths ላይ ጥሩ እንደማይሆን። ዶክተር ማክስ ይህንን self image ይለዋል። ዶክተር እንደሚለው የሰው ልጅ አይምሮ አንድን ነገር ካመረ አይምሮ ውስጥ ያለውን ነገር በቃ እሱ ዓለም ማለት ያቼ ነች። እንግዲህ ጃክ ሁሌ low mark የሚያመጣው ምክንያት አይምሮ የፈጠረው ምስል ስላለ ነው ማለት ነው። በነገራችን ላይ ሁላችንም የተወሰኑ ልምዶች አሉ፣ ልክ እንደ ጃክ። በቃ እኔ እኮ ለዚህ ነው እንደዚህ የሆንኩት፣ በቃ እኔ እኮ ማይሳካልኝ ሰው ነኝ፣ እኔ እኮ ስም ማስታወስ ላይ ብዙም ነኝ፣ ስፖርት ላይ እኮ እኔ ጥሩ አይደለሁም የምንለው። አንድ ዶክተር ማልትዝ የተባለ የ plastic surgery ነው። እናም ከሰዎች ጋር በጣም ይቸገራል ለመግባባት። ሰዎች ከዶክተሩ ጋር መግባባት በጣም ያቅታቸዋል። ምክንያቱም ካላቸው የ physical flaw ማለትም ለራሳቸው ባላቸው ግምት የተነሳ ማለት ነው። ለምሳሌ አንዴ አንዲት ሴት hump her nose ነች። እናም ያ ደግሞ confidence አሳጥቷታል። እናም ዶክተር ጋር surgery ለመሰራት መጣችና ዶክተሩም classical የሆነ አፍንጫ ሰራላት። ከዛም ከ recover በኋላ ጠየቃት ዶክተሩ ምን እንደተሰማት። እሷም መለሰች፣ ምንም አይነት ለውጥ አላየሁም፣ አሁንም ፊቴ አስቀያሚ ነው አለችው። ዶክተሩም የበፊት ፎቶዋንና የአሁኑን ፎቶ እንድታስተያዩ አሳያት። ለውጡ እንዳለ በደንብ አይታለች፣ ነገር ግን ስሜት ሊሰጣት አልቻለም። ስለዚህ ዶክተሩ በዚህ ጊዜ ምን ማድረግ ጀመረ? የሰዎችን ውስጣዊ ስሜት ማጥናት ጀመረ። የሰዎችን subconscious mind ምን እንደሚያስብ ማጥናት ቀጠለ። Subconscious mind የምትፈልጉትን ነገር ስትነግሩት እሱ ደግሞ ምላሽ ይሰጣችኋል። መጥፎ ነገር በነገራችሁት ቁጥር ያንን መጥፎ ነገር ይሰጣችኋል። ሁሌም ጥሩ positive ነገር የምትነግሩትም ከሆነ ሁሌ ያንን ነገር positive ን ነገር ይነግራችኋል ማለት ነው። Operate የምታደርጉት success mechanism negative goal ከሰጣችሁት እሱም የውድቀታችሁን mechanism ይሰጣችኋል ማለት ነው። ስለዚህ አሁን ተረዳችሁኝ፣ አሁን የሚሰማችሁ ለምን እንደሚሰማችሁ። ስለዚህ አሁን እንዴት ነው ለራስ ያለንን ግምት መቀየር የምንችለው? መልሱ creative imagination መጠቀም ስትችሉ ነው። እርግጠኛ ነኝ አሁን እናንተ ስለ imagination ኃይል ተረድታችኋል፣ ግን በተወሰነ መልኩ ደግሞ ያወቃችሁት አልመሰለኝም። ምክንያቱም የ subconscious mind ኣችሁን ኃይል ብታውቁት ኖሮ ጠዋት ከእንቅልፋችሁ ስትነሱ ኢንስታግራማችሁን check አታደርጉም ነበር። ብትረዱት ኖሮ ቁጭ ስትሉ ለ30 ሰከንድ አዲሱ ህይወታችሁ ምን እንደሚመስል imagination ታደርጉ ነበር። Meditate ትጀምሩ ነበር። ስለ power of imagination በደንብ ላብራራላችሁ የተወሰኑ ምሳሌዎችን ጠቅሼ። ጥናቱ የተደረገው የኮሌጅ ተማሪዎች ላይ ነው። እናም እነዚያ የኮሌጅ ተማሪዎች እጃቸው ላይ በረዶ እንዲይዙ ነበር የተደረጉት። እናም temperature ኡ ሲለካ በጣም drop አድርጎ ነበር የበረዶ ቅዝቃዜ። ነገር ግን እነዛ ተማሪዎች ደግሞ ሙቀት እንደሆነ ያ በረዶ imagination እንዲያደርጉ ተነገራቸውና ጭንቅላታቸው ላይ ያንን በረዶ አደረጉት። Temperature ኡ ሲለካ በጣም high temperature ነበር ወደ ላይ ወጣው። ይህ እንዴት ሊሆን ይችላል? The power of imagination፣ የእምነት ኃይል እጅግ በጣም ትልቅ ነው። የሰው ልጆች ላይ ያለው የ nerve system imagination experience ይሁን real experience ይሁን አይነግረንም። React የሚያደርገው imagine ስታደርጉ real እንደሆነ ወይንም ትክክለኛ ነገር እያደረጋችሁ እንደሆነ ነው። እስቲ አንድ ታሪክ ልንገራችሁ። ስለ ሜጀር ጄምስ ኔስመን ይባላል። The prisoner of war ስምምነቶችን ያደርጋል። ራሱን አግልሎ ዋሻ ውስጥ ነበር የሚኖረው። ከማንም ጋር physical contact የለውም ለ7 ዓመታት። በመጀመሪያው ወራት ይጸልይ ነበር። እናም imagination ውስጥ ተደብቆ መኖር ጀመረ። ምንድን ነበር በሰዓቱ imagination የሚያደርገው?
ጎልፍ ሲጫወት ነበር ሁል ጊዜ በአይምሮ imagine የሚያደርገው። ጥሩ score ኦችን ሲያስመዘግብ ጥሩ ጥሩ የጎልፍ ፍቅርም ስለነበረው ጥሩ ጥሩ የጎል kick ኦችንም ሲመታ ነበረ። እንግዲህ imagination ሲፈጥር የነበረው ለ7 ዓመታት imagine ሲያደርግ የወፎቹን ጫጫታ ሁላ ሳይቀር ነበር የአካባቢውን ሁኔታ በሙሉ imagination ውስጥ የሚስለው። ይህንን ለ7 ዓመታት ከየትኛውም የ mind angle direction ያያል። ከዛም በኋላ ከዋሻ ከወጣ በኋላ መጀመሪያ ቀጥታ ያቀናው ወደ golf course ወደሚሰጥበት ሜዳ ነበር። የሚገርመው ከሰባት ምቶች አራት ምቶችን brilliant፣ ማንም ተለማምዶ ማያገባውን score አስቆጠረ። እንግዲህ አስቡት፣ ለ7 ዓመት ምንም አይነት ልምምድ ሳያደርግ። ይህ ነው እንግዲህ the power of imagination የሚባለው። ራሳችን ያለን አመለካከት መቀየር አለበት። ዶክተር እንደሚለው በዚህ መጽሐፍ ላይ አንድ ለእናንተ የሚሆን exercise አለ ይላል። አንደኛ፣ እስቲ አሁን ባላችሁበት ወንበር ላይ ቁጭ በሉና በምቾት ተደላድላችሁ ቁጭ በሉ። ከዛም በኋላ አንድ እጃችሁን ኮንክሪት ሲውጠው አስቡት፣ ወይም ኮንክሪት ውስጥ ሲገባ imagine አድርጉ ቀኝ እጃችሁ። ከዛም ቀጥሎ ደግሞ ግራ እጃችሁ በተመሳሳይ መንገድ ኮንክሪት ውስጥ ሲገባ imagination አድርጉ። አሁንም በተመሳሳይ መንገድ እግራችሁ በሙሉ ኮንክሪት ውስጥ ሲገባ imagine አድርጉ። ሰውነታችሁ በሙሉ በኮንክሪት ሲዋጥ imagine አድርጉ። አሁን ደግሞ በተቃራኒው እጃችሁ ነፃ ሲሆን አስቡት። ግራ እጃችሁን በተመሳሳይ ነፃ ሲሆን አስቡት። ከዛም ቀጥሎ እግራችሁም ሰውነታችሁም እንደነበረበት free ሲሆን አስቡት። Imagine feel አድርጉት ነፃ ስትሆኑ። አሁን ሙሉ በሙሉ relax አድርጉ። Self image ማድረግ ጀመራችሁ ማለት ነው። አሁን ለምሳሌ እስቲ አስቡት፣ ሰው ፊት፣ አለቃችሁ ፊት ማውራት የምትፈሩ ከሆነ እስቲ አስቡት አይምሯችሁን አለቃችሁ ፊት በንግግር አፉን ስታዘጉት ሁሉ አይምሯችሁ ውስጥ ይህንን እስቲ ምስል ፍጠሩት። ዋና የምትፈሩ ከሆነ እስቲ አስቡት አንድ ትልቅ ሆቴል ገብታችሁ ዋና ውስጥ ውሃ ውስጥ ስትገቡ ልብሳችሁን አውልቃችሁ ከዛም በኋላ ውሃውን ስትቀዝፉት እስቲ imagine ፍጠሩ። የሆነ ነገር ፈልጋችሁ ያ ነገር መጥፎ ሆኖ ወደ ጭንቀት ትገባላችሁ። ከዚያ ጭንቀት ደግሞ ወደ ድብርት ውስጥ ይከታችኋል። ለምሳሌ ወደ ችግርና stuck ስትገቡ ኤዲሰን lie down ይተኛል። ግን ኤዲሰን የሚተኛው በድካም አይደለም። Subconscious mind መስኮቱን ከፍቶ ነው የሚተኛው። እንዴት አዲስ ነገር መፍጠር እንደሚችል፣ የገጠመውን ችግር እንዴት መፍታት እንዳለበት። ለዛ ነው ልክ ዘና ስትል አይምሯችን recharge ማድረግ ይጀምራል። ከዛም አዳዲስ ሀሳቦች ይመጡልናል። ለዛ ነው ብዙ ዓለማችን ላይ የፈጠራ ሰዎች great ሀሳብ ወይም የሚገርም ሀሳብ የሚመጣው ሻወር ላይ ነው የሚሉት። አውቃለሁ እንዲህ ስለው ቀላል ይመስላል፣ ነገር ግን እጅግ በጣም ከባድ እንደሆነ አንድን ነገር ላይ attention ማድረግ፣ በተለይ ወዲያውኑ ውጤት መፈለግ። ዶክተር ማልቲን መጀመሪያ physical body ያችሁን relax አድርጉት። ከዚያ ቀጥሎ ያለውን ከማድረጋችሁ በፊት እስቲ ተራ በተራ እናያቸው ካልደከማችሁ። አንደኛ how to get win feel ይላል። እንዴት ነው የአሸናፊነት ስሜት የሚሰማን? መጀመሪያ ይህ የአሸናፊነት ስሜት ምንድን ነው? እንዴትስ ነው የሚሰማን? እንዴትስ ውስጣችን ሊፈጠር ይችላል? አስቡት እስቲ ገና ጠዋት ስትነሱ የምትወዱትን ትምህርት ለመፈተን ስትሄዱ፣ ከዛም በኋላ ፈተናውን ስታልፉት፣ ፈተናውን እንዴት በፍቅር እንደምትሰሩት፣ አንዳንድ አይምሯችሁ ላይ ፈተናው ላይ ሁላ የሚመጣውን ጥያቄ ሳታውቁ እንዴት እንደምትመልሱት እስቲ feel አድርጉት። እርግጠኛ ነኝ ይህ ብቻ ደግሞ አይደለም። ለ interview የምትፈልጉት ስልክ ሲጠራ፣ ከምትፈልጉት ተቀጥራችሁ መስራት የምትፈልጉት መስሪያ ቤት ስልክ ሲደወልላችሁ፣ እናም በምትፈልጉት ደሞዝ ተቀጥራችሁ ስትሰሩ። አውቃለሁ ይህ እንዴት ሊሆን ይችላል፣ ይህንን መገመት ከባድ ነው ልትሉ ትችላላችሁ። ነገር ግን imagination የማያመጣው ነገር የለም። Feel አድርጉት፣ ዛሬ ባይሆን አንድ ቀን መሆኑ እንደማይቀር። ይህንን በመጽሐፉ ላይ gut feel ብሎ ያስቀምጠዋል። ይህ ስሜት ታዲያ ከየት ነው የሚመጣው? ከ creative imagination ኣችን ነው የሚመጣው። ታዲያ gut feel ላይ እንዳላችሁ እንዴት ነው የምታውቁት? መልሱን ታውቁታላችሁ፣ ነግሬያችኋለሁ። ስለዚህ ይህንን የአሸናፊነት pattern አይምሯችሁ ላይ መጀመሪያ ፍጠሩት። ለምሳሌ የኳስ ሻምፒዮን ስትሆኑ፣ ራሳችሁን ስታገቡ፣ የምታገቡትን ጎል even በየትኛው ሁላ እግራችሁ እንደምታገቡ imagine አድርጉ። ይህንን ጎል ስታገቡ ሰዎች ምን ሊሏችሁ እንደሚችል ሁላ አስቡ። እኔ ኳስ አልኩ እንጂ እናንተ struggle ባለባችሁ ወይም ይሄ ነገር ይቸግረኛል በምትሉት ነገር አድርጉት። ለምሳሌ በፈተና፣ በመስሪያ ቤት፣ ውፍረት ለመቀነስ፣ አዲስ ነገር ለማወቅ፣ በ communication፣ በፍቅር ሊሆን ይችላል። በምትፈልጉት ነገር ይህንን ብቻ ተጠቀሙት። ዶክተር ማልዚ አንድ ረሰል የተባለ ታካሚ ነበረው። እናም የታካሚ እጅግ በጣም ሀብታም ሰው ነበር። እናም የሀብታም ሰው የታችኛው lower ከንፈሩ እጅግ በጣም ትልቅ ነበር። እናም በዛ ምክንያት girlfriend ኡ በጣም ትጠላው ነበር።
ማለትም ደስ አይላትም እሷ ያንን ነገር። እናም ለ girlfriend ኡ ሲል ዶክተር ጋር ሂዶ surgery መሰራት ፈለገ lower ከንፈሩን። እናም እጅግ በጣም ወጪ እንዳለው ዶክተሩ ነገረው፣ millions ዶላር እንደሚያስወጣው። ያም ባለሀብት ተስማማ፣ ሀብቱን በሙሉ ለ surgery ው ሊያውል እናም ፍቅረኛውን ሊያስደስት ማለት ነው። Surgery ው ተደረገለትና ፍቅረኛውም እንደምትለው ዶክተሩ ጠየቀው። እጅግ በጣም ደስ እንደሚላት አስባለሁ አለ። ነገር ግን የጠበቀው ነገር በተቃራኒው ነበር። ፍቅረኛው ስታየው እጅግ በጣም ተናደደችበት። ምክንያቱም እሷ ራስልን ወደው ሳይሆን ገንዘቡን ነበር ፈልጋ የቀረበችው። እናም ያንን ሁሉ ገንዘብ ለ surgery እንዳዋለ ስትሰማው በጣም ተናደደችበት። ሁለተኛም ልታየው እንደማትፈልግ ነገረችው። ጊዜ ራስል በጣም ተሰማው። ምን ማድረግ እንዳለበትም በጣም ጨነቀው። ፍቅረኛውንም ገንዘቡንም አጣ። እናም ራስል በጣም ጨንቆት ወደ voodoo magic ሄደ። Voodoo magic ም እንደሄደ African bug እንዲበላ ነገሩት። እናም ራስል voodoo magic የነገረችውን ያንን African bug ከበላ በኋላ እጅግ በጣም ትልቅ physical አመጣ። Like የአትሌት physical አመጣ። እናም እየቆየ ልክ እንደ 20 ዓመት ልጅ መሆን ጀመረ። እናም ዶክተር የ routine checkup ሲያደርግለት በፍጹም recognize ሊያደርገው አልቻለም። እናም 40 ፓውንድ ነበር የቀነሰው። ይህንን በሳይንስ aging ይሉታል። እናም ዶክተር የ African bug ትንሽ tissue እንደሆነና ከጥቂት ጊዜም በኋላ ከሰውነቱ ሊወገድ እንደሚችል ነገረው። እናም ከጥቂት ጊዜ በኋላ የሰውነቱም color physical ኡም ወደ ቀድሞ ማንነቱ መመለሱን ቀጠለ። The life force inside us በሰውነታችን ላይ ምን ያህል ተጽዕኖ እንደሚያደርግ፣ በውስጣችን ላይ emotion ኣችንን እንዴት እንደሚቀይሩ አያችሁት? ደስተኛ ስለሆናችሁ ሁሌ ወጣት ትሆናላችሁ ማለት አይደለም። ለምሳሌ እንበልና አንተ አባት ነህ። እናም ልጅህን ውሻ ሊነክሳት ወይም ውሻ attack ሊያረጋት መጣ። ቁጭ ብለህ ልጄ ጥሩ ቀን ይመጣል፣ it will be alright ትላታለህ ወይንስ action step ትወስዳለህ? Imagination ማለት ነገሮችን ቁጭ ብሎ መጠበቅ ወይንም action step አለመውሰድ አይደለም። እኔ እያልኩ ያለሁት you are what you think ነው። እናንተ የምታስቡትን ናችሁ። ለዛሬ ይህንን ይመስል ነበረ። ከወደዳችሁት like ማድረግ እንዳትረሱ። አመሰግናለሁ።